በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላክ ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ክብር ምስጋና ይድረሳት። መላእክት፣ ነቢያት፣ ሐዋርያት፣ ቅዱሳን፣ ጻድቃን፣ ሰማዕታት የተመሰገኑ ይሁንልን። ዛሬ የሰማዕቱ የቅዱስ መርቆሬዎስን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መልሰው ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። የጥቅምት ገድለ መርቆሬዎስ። ቅዱስ መርቆሬዎስም ወደ እስር ቤቱ በደረሰ ጊዜ ታላቅ ደስታን ተደሰተ። ፈጣሪው እግዚአብሔርንም ቀጥ ብሎ ቆሞ አመሰገነው። በዚህች ሌሊት ሲጸልይ ሳለ መጀመሪያ የታየው የእግዚአብሔር መልአክ ታየው፣ እንዲህም አለው፦ መርቆሬዎስ ሆይ፣ ልብህን አጽና፣ ከዚህ ክፋተኛ ንጉሥ ፍርድ የተነሳም አትፍራ። ከታናሽነትህ ጀምሮ በታመንህበት በአምላክህ እግዚአብሔር እመን እንጂ ከእጁ ያድንሃልና፣ ከሚያገኝ ችግርና መከራ ሁሉ ያድንሃልና አለው። ይህንንም ብሎ መልአኩ ከእርሱ ሄደ። ቅዱስ መርቆሬዎስም በእውነት የእግዚአብሔር መልአክ እንደገለጸለት ያለ ጥርጥር አመነ። በሰውነቱና በልቦናው ሐሳብም መጨከንን አበዛ፣ ጨመረ፣ በረታም። በዛች ሌሊትም ቆሞ ሲጸልይና ሲማልድ ወደ እግዚአብሔርም ሲማልድ አደረ። በሚያገኘው ነገር ሁሉ ይረዳው ዘንድ መከራውንም አቃሎ ያድነው ዘንድ። በማግስቱም ንጉሥ በአደባባዩ ተቀመጠ። ቅዱስ መርቆሬዎስንም ያመጡት ዘንድ አዘዘ። እንዳዘዘም አመጡት። ቅዱስ መርቆሬዎስም ወደ እርሱ ደረሰና በፊቱ ቆመ። ንጉሡም እኛ በአማልክቶቻችን ኃይል ስለሰጠን ክብርና ብልጽግና ፈንታ በላይ ላይ ችግርና መከራ መረጥህን? አለው። ቅዱስ መርቆሬዎስም አዎን እታገሳለሁ፣ ከዚህ ስም የሚበልጥ ክብርና ብልጽግናን የማያረጅና የማያልቅ ሀብትንም ስለሚያረጀውና ስለሚጠፋው ስለ እናንተ ሀብት ፈንታ በጌታዬ በኢየሱስ ክርስቶስ ዘንድ እቀበላለሁ አለው። ንጉሡም አንተ ለእኛ ቅርባችን ቤተሰባችን እንደሆነ እናውቅ ዘንድ አገርና ወገንን እስኪ ንገረኝ አለው። ቅዱስ መርቆሬዎስም በሥጋ የወለደኝ አባቴ ከእስኪንና አገረ ስሙ ቀሪኖስ ይባላል። በመርዶሲና ዘመነ መንግስትም የሰራዊት አለቃ ነበረ። እውነተኛውን ትክክለኛው አባቴ ግን የጌታችን የመድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱ እግዚአብሔር ነው አለው። ንጉሡም ለመሆኑ መርቆሬዎስ ብሎ ስም ያወጣልህ አባትህ ነውን? ወይስ በሹመት ይህን ስም ተሰየመ? አለው። ቅዱስ መርቆሬዎስም አባቴ ፒሎፓደር አለኝ። ለጊዜው ትርጓሜው ዘመዶቹን የሚወድ ማለት ነው። ዳሩ ግን እግዚአብሔርን የሚወድ እግዚአብሔር የሚወደው ማለት ነው። የሰራዊት አለቃ በሆኑ ጊዜ ግን መኳንንት መርቆሬዎስ አሉኝ። ሀገሬም በሰማይ ያለች ኢየሩሳሌም ናት። ይህችም ለዘላለም ሕያው ሆኖ የሚኖር የማይሞት የማይለወጥ ንጉሥ የእውነት አምላክ ኢየሱስ ክርስቶስ ሀገር ናት አለው። ንጉሡም ዳግመኛ እንዲህ አለው፣ ያዘዝህን አትሰማምን? ለአማልክቶቻችንስ አትሰግድምን? ቀድሞ ከሰጠን የበለጠ ብዙ ሀብትንስ አትቀበልምን? ካልሆነ ግን ቶሎ ንገረን፣ ስላለፈው ነገር ወደዚህ አመጥተንሃልና አለው። ቅዱስ መርቆሬዎስም በእውነት በአንተ ላይና በግብር አባትህ በሰይጣን ላይ ይህ ያሳተህና ያጠፋህ ነው። ክፉ ነገር ሁሉ ከእርሱ ይገኛል። ኃይሌን አሳይ ዘንድ ወደዚህ አደባባይ መጣሁ። እኔም በኃይሌ አሸንፍሃለሁ። ከእውነተኛው ንጉሥ ከጌታዬ ከኢየሱስ ክርስቶስ የክብር አክሊልን እቀበላለሁ። አንተ አትዘገይም። እኔ በልዑል እግዚአብሔርና በጌታዬ በኢየሱስ ክርስቶስ እምነት ተማምኛለሁና ያንተን ኃይለኝነትና ክፉ ሥራም አልፈራም አለው። በዚያን ጊዜ በንጉሡ ፊት ላይ ብስጭትና ቁጣ ተሞላበት። እንዲህም አለው፣ መርቆሬዎስ ሆይ፣ በፊቴ ይህን ለማለት ደፈርህን?
በእኔ ዘንድ ሐዘንና መከራ እንዳለብህ አታውቅምን? አለው። ቅዱስ መርቆሬዎስም በአንተ ዘንድ መከራ ቢኖርብኝም በጌታዬና በአምላኬ ኢየሱስ ክርስቶስ ዘንድ ለዘላለሙ የማይጠፋና የማያልቅ ፍጹም ደስታ አለኝ አለው። ዳሩ ግን ንጉሡም ልብሶቹን እንዲገፉና አራት የብረት ችንካሮችን ተክለው ከምድር በላይ ክንድ ያህል ሰቅለው በዚያ ላይ እንዲያስሩት በጅራፍም እንዲገርፉት አዘዘ። እንዲሁም አደረጉበት። ደሙም እንደ ክረምት ውኃ ፈሰሰ። ንጉሡም መርቆሬዎስ ሆይ የምትመካበት ኃይልና ብርታት ወዴት አለ? እነሆ ደካማ ሆነሃልና አለው። ገድለኛው ቅዱስ መርቆሬዎስም ተደሰተ። ወደ እውነተኛው አምላክም እንዲህ ሲል ጸለየ። ፈጣሪዬ ኢየሱስ ክርስቶስ ሆይ በችግሬ ጊዜ ጠራሁ፣ እርዳኝ አድነኝም። እኔ ባሪያህ አንተን ብቻ ታምኛለሁና። የእውነት አምላኬ ጌታዬ ኢየሱስ ክርስቶስ ሆይ አንተ ብቻ ከፍተኛ አምላክ ነህና። ንጉሡም በስለታማዎች ምላጮች ሥጋውን እንዲቀዱ በበታቹም እሳትን እንዲያነዱ ከነነፋሱም እንዲያቃጥሉት አዘዘ። እንዲህም ባደረጉበት ጊዜ ከሥጋው ከፈሰሰው ደም ብዛት የተነሳ እሳቱ ጠፋ። ንጉሡም ከብረቱ ችንካር ማሰሪያ ፈታው። ቶሎ እንዳይሞት ወደ እስር ቤት እንዲወስዱት እስካዘዘ ድረስ በመለኮት ኃይል ጥበብን እየጨመረ ታላቅ መከራን ታገሰ። የሚያስፈራ ጨለማና መከራ ወዳለበት ቦታም ወሰዱት። ለሞትም ደረሰ። በዚያን ጊዜም የሚሞት መሰላቸው። በዛችም ሌሊት የእግዚአብሔር መልአክ ተገለጸለት፣ እንዲህም አለው፦ ብርቱ ተጋዳይ ሰላም ላንተ ይሁን፣ በአምላክህ በእግዚአብሔር ኃይልም ጽና አለውና ሁለመናውን በእጆቹ ዳሰሰው፣ ቁስሉንም ፈወሰው። ምንም እንዳልነካው ጤነኛ ሆነ። ተነሳ። ተነስቶም እግዚአብሔርን አመሰገነው። መልአኩም ከእርሱ ሄደ። በማግስቱም ቅዱስ መርቆሬዎስን ያመጡት ዘንድ ንጉሥ አዘዘ። አመጡትም። ወደ እርሱ በደረሰ ጊዜ ንጉሥ እንዲህ አለው፣ ትናንት ተሸክመው ከፊታችን ወስደው ነበረ፣ አሰቃይተው ነበር፣ ለሞት ደርሰ ነበር። እንዴት ዛሬ በእግርህ እየሄድህ መጣ? በሥጋ ላይ ቁስል ሕመም የለም አለው። ወታደሮቹንም የተገረፈውን ጀርባውን ያዩ ዘንድ አዘዛቸው። አይተውም ሁለመናው ጤነኛ እንደሆነ በንጉሥ ከፍታ ምለናል፣ ምንም ያገኘን የግርፋት ፈለግ የለም ብለው መሰከሩ። ንጉሡም አሁን ያዳነኝ ክርስቶስ ነው የሚላችሁ ነገር ግን ወደ ሥራየኛ ባለመድኃኒት የወሰዳችሁት ነገር አለን? እርሱም አዳነውን? አላቸው። እነርሱም ከሰው ማንም ያዳነው እንደሌለ በሚያምሩ አማልክቶቻችን ሁላችንም በሚገዛ በአንተም ከፍታ ምለናል፣ ወደ እርሱም የገባ የለም። በዚያን ጊዜም እንደሚሞት ጠርጥረን ነበረ። እንዴት እንደዳነ እንዴትም ኃይሉ እንደታደሰለት አናውቅም አሉት። ንጉሡም የእሊህን ክርስቲያኖች የሥራቸውን ብርታት እስኪ ተመልከቱ፣ ይህ እንዴት እንዳልታመመ ሰው ሆኖ ፈጥኖ ዳነ። ትናንት ግን የሚሞት መስሎን ነበር፣ አሁን ግን ጤነኛ ሆኖ በእግሩ ቆሟል አለ። ንጉሡም ዳኬዎስም በቅዱስ መርቆሬዎስ ላይ ቁጣን ተሞላ። በስራዬ ማን አዳነህ? በስራዬ ካልሆነ በሌላ አልዳንህም አለው። ቅዱስ መርቆሬዎስም ጌታዬ ኢየሱስ ክርስቶስ እውነተኛ ባለመድኃኒት ነውና የነፍስና የሥጋ አዳኝም ነውና ፈወሰኝ። ዳኑ መሰሪያንና አመንዝራዎች ጣዖትን የሚያመልኩም ግን ከእርሱ የራቁ ናቸው። እርሱም በማይፈታ ማሰሪያ አስሮ መውጫና መሸሻ ወደሌለው ወደ ዘላለም እሳት ያወርዳቸዋል። ፈጣሪያቸውና ጌታቸው እግዚአብሔርን አላወቁትምና። ንጉሡም ዳኬዎስን ቅዱስ መርቆሬዎስ እነሆ ከባድ ስቃይን እንዲያሰቃዩ አዛለሁ፣ የምታመልከው አምላክ ክርስቶስ ከእጄ ካዳነ አያለው አለው። ቅዱስ መርቆሬዎስም እንዲህ አለው፣ እኔ በጌታዬ በኢየሱስ ክርስቶስ አምናለሁ። ከባድ ስቃይን ብታሰቃየኝም እውነትን ወደ ሐሰት በከንቱ መመለስ አትችልም። ጌታችን በወንጌል ሥጋችሁን የሚገሉትን አትፍሯቸው፣ ነፍሳችሁን ግን ሊገሏት አይችሉም እንዳለ፣ ዳግመኛም ይልቁንስ ከሞት በኋላ ነፍስና ሥጋን አንድ አድርጎ የሚገለውን የሚያጠፋውን ፍሩት እንዳለ አለው። የሰማዕቱ የቅዱስ መርቆሬዎስ ምልጃና ጸሎት አይለየን፣ አሜን። ተአምሩ ለቅዱስ መርቆሬዎስ ሰማዕት ኃያል ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ጸሎቱና በረከቱ አማላጅነቱ ከእኛ ጋር ይሁንና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ነው። በአንዲት ሀገር አንድ አረማዊ ነበረ። ሰውየውም ኃይለኛ ነበረ። ሁለት ልጆችንም ወለደ።
አንዱ ጥሩ እግዚአብሔርን የሚፈራ ሰውንም የሚያከብር ነበር። ሁለተኛው ግን ሰውን የማያከብር እግዚአብሔርን የማያውቅ ነበረ። በወዲያና በወዲህ ሜዳ ነበረ። በዚያ ሜዳ መካከልም አንዲት ረጅም ተራራ ነበረች። በዛች ተራራ ላይም እንጨት በቅሎ ነበረ። ወደ ጦርነት በሚሄድ ጊዜም የላም ቅቤን ይቀባው ነበረ። ጠላቱንም ድል ይነሳ ነበረ። በዚያ ወራትም በተራራው አካባቢ ወዲያም በወዲህም ሊያርስ ወደደ። እርሻውንም ሊያርስ ጀመረ። በሬዎቹም ሞቱ። የማረሻው ዕቃም ሁሉ ጠፋ። ፈጽሞም አዘነ፣ እንዲህም አለ፦ ከእንግዲህ ወዲህ ሶስት ቤተ ክርስቲያኖች ይሰሩ። አንዲቱ በቅዱስ መርቆሬዎስ ስም፣ ሁለተኛ በቅዱስ ገላውዴዎስ ስም፣ ሶስተኛ በቅዱስ አብየ እግዚእ ስም ናቸው። የሚሰሩትን በትንሹ ልጅ እጅ ነው አለ። ይህንን ብሎ ወደ ጦርነት ሄደ። በዚያው ሞተ። ሁሉም እንደ ቃሉ ሆነ። በትንሹ ልጅ እጅም አብያተ ክርስቲያናት ተሰሩ። ቅዱስ መርቆሬዎስን የሚወደው ቅዱስ መርቆሬዎስን በአህያ በኃይሉ ሁሉ የሚረዳው ልጁ እርሱ ነበርና፣ እንዲሁም ሁላችን የጥምቀት ልጆችን ይርዳን፣ በጸሎቱም ይጠብቀን፣ ከሰይጣን ወጥመድም ያድነን ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ሰማዕቱ ቅዱስ መርቆሬዎስ በምልጃውና በጸሎቱ አይለየን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።